ቢዝነስ።
እንኳን ደህና መጣችሁ። ጥሪያችን አክብራችሁ እዚህ በመገኘታችሁ በጣም እናመሰግን እንወዳለን። ይህ ኑሮና ቢዝነስ ፕሮግራማችን ነው። አቤጋ ማኔጅመንት ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ስለ ኑሮ፣ ስለ ቢዝነስ፣ ስለ አጠቃላይ የኢትዮጵያ ኢኮኖሚ ገጽታ የሚወራበት ፕሮግራም ነው። ሳምንታዊ ፕሮግራም ነው። መጀመሪያ ማመስገን የምፈልገው የአዲስ አበባ ዩኒቨርሲቲ College of Business and Economics ነው። በጣም ይህን አዳራሽ ለመጠቀም ስለፈቀዱልን በጣም እናመሰግናለን። ይሄኛው ነው ትክክለኛው ቦታ ብለን ነው ወደዚህ የመጣነው። ኑሮና ቢዝነስ መቀረጽ ያለበት Business ና Economics department ነው። ስለዚህ ከዚህ ቀረጻችን ከዚህ አዳራሽ ከእሸቱ ጮሌ አዳራሽ ነው የሚቀረጸው የዚህ ሳምንታዊ ፕሮግራማችን ማለት ነው። ኢንሹራንስ እዚህ ኢትዮጵያ አሁን እየተስፋፋ ነው። በተለያየ መልኩ እያደገ ነው። ገበያው እያደገ ነው። Of course በብዙ አገሮች እንደሚደረገው ለመድረስ ገና ብዙ ይቀረናል። ግን ለምሳሌ የተለያዩ አገሮች የተለመደው ለሕይወትና ለንብረት ብቻ ሳይሆን ለእያንዳንዱ አካላቸው ወይም ደግሞ ለምሳሌ ስፖርተኛ ከሆነ፣ እግር ኳስ ተጫዋች ከሆነ ለእግሩ፣ ምግብ ቀማሽ ከሆነ ለምላስ ኢንሹራንስ በጣም የተለመደ ነው። እኛ ሀገር ገና ነው። ይሄ ለንጽጽር ያህል ነው ማወራ ያለሁት። እኛ ሀገርም ኢንሹራንስ እየተስፋፋ ነው። እግር ኳስ ተጫዋቹ ኢንሹራንስ ይህን ያህል ለእግሬ ልግባ ሲል የሚወደውን ንብረት ወይም ደግሞ ለኑሮ መሰረት የሆነው ለመከላከል ብቻ ሳይሆን በኢንሹራንስ አሰራሩ ላይ ትልቅ አመኔታ ስላለው ነው። ስለዚህ ይህን ጥያቄ እና ተዛማች ነገሮች የሚመልሱልን እንግዳ ጋብዘናል ዛሬ።
በቅድሚያ በጣም አድርጌ አመሰግናለሁ። እንደ አጋጣሚ እኔ ዩኒቨርሲቲ በምማርበት ጊዜ ይሄ አዳራሽ አልነበረም። ግን ስሙ ራሱ እሸቱ ጮሌ፣ እኔ ምናልባት እንደ ማስታውሰው 1 ዓመት ወይም 2 ዓመት እቀድመዋለሁ። ጀነራል ዊንጌት Second School አብረን ነበር። ከዚያም ወዲህ እዚህ በሚያስተምርበት ጊዜ እኔ በስራው ዓለም ውስጥ ተሰማርቼ በጣም አውቀው ነበር። ዛሬ ምን እንደሚባል አላቅም። ራስ መኮንን ሆል ነው። መጀመሪያ January 1, 1976 መድን ድርጅት launched የሆነው ራስ መኮንን ሆል ነው። አዲስ አበባ ውስጥ ያሉትን የኢንሹራንስ ሰራተኞች አብዛኛዎቹ ተሰብስበው በዚያ ቦታ ላይ ነው እኔ የመጀመሪያው general manager ሆኜ launch ያደረግኩት። Anyway፣ ኢንሹራንስ concept ኡ በጣም ቀላል ነው። ሰዎችና የሰዎች ንብረት ወይንም ደግሞ የሰዎች የገቢ ምንጮች ምንጊዜም ለአደጋ የተጋለጡ ናቸው እና አንዳንዱ አደጋውን በኢንሹራንስ እናጠፋዋለን ወይም እንቋቋመዋለን ማለት አይቻልም። ለምሳሌ ሞት። ሞት is not probability፣ ሞት certainty ነው፣ የማይቀር ጉዳይ ነው። ስለዚህ በኢንሹራንስ አሁን የህይወት ዋስትና እያልን እንሰጣለን። ምን ማለታችን ነው? ሞትን እናስቀራለን ማለታችን ነው? No፣ አይደለም። ቅድም አቶ የበጋሸት ቅድም ሲገልጽ እሰማለሁ። ምግብ በመቅመስ፣ እንዲያውም በጣም ጎልቶ የሚታየው ምግብ የመቅመስ ሳይሆን ቡና ቀማሾች ለምሳሌ ትልቅ profession ነው። በጣም highly paid ናቸው። የቡና አይነቶችን መደብ ወይንም ምደባ ለማድረግ መቀመስ አለበት። እነዚህ ቀማሾች የተለየ ability አላቸው። የገቢያቸው ምንጭ ዋናው እሱ ነው እና ስለዚህ ምላሳቸውን ዋስትና ቢያስገቡ ይሄንን የመቅመስ ችሎታ ያጡ ለታ ገቢያቸው ተቋረጠ ማለት ነው። ስለ ሕይወት ዋስትናም ስናወራ አንድ የቤተሰብ አባወራ ወይም እማወራ ቤተሰብ ለማስተዳደር መስራት፣ መጣር ያስፈልጋል። እስካሉስ ድረስ እሺ፣ ሕፃናትን ተንከባክበው አሳድገው አስተምረው ለስራ የሚያበቁ ይሆናሉ። ጤናውና አቅሙ ኖሯቸው እየሰሩ ገቢ ሲያገኙ ያ ገቢ በአንድ ምክንያት ወይም በሌላ የተቋረጠስ እንደሆነ ምናልባት እኔ በሕይወቴ ብዙ አይቻለሁ። ብዙ ቤተሰብ ሲፈታ አባወራ ወይም እማወራ ሳትኖር ስትቀር እና የሕይወት ኢንሹራንስ ሲባል ሰውን ከሞት ያድናል ሳይሆን አንድ ቤተሰብ ደግፎ ይዞ ያለ ሰው በአንድ ምክንያት በአደጋም ይሁን በተፈጥሮ ሞት certainty ነው ብያለሁ። በሚሞትበት ጊዜ፣ በሚያልፍበት ጊዜ ወይም በምታልፍበት ጊዜ፣ ገቢ በሚቋረጥበት ጊዜ ቤተሰብ ይበተናል። የነዚያ ሰዎች መበተን ብቻ አይደለም የሚያሳዝነው። ምክንያቱም እነዚያ የተበተኑ ሰዎች ለአጠቃላይ ለህብረተሰቡ ተጨማሪ ሸክም ነው የሚሆኑት ሰርተው ራሳቸውን እስኪችሉ ድረስ። ስለዚህ በሕይወት እያሉ ለቤተሰቦቻቸው የሚያደርጉት ድጋፍ ከሞቱም በኋላ እንዲቀጥል ለማድረግ የሚረዳ mechanism ነው life insurance።
ኑሮና ቢዝነስ።
የምንወደውን ነገር ብቻ አይደለም ዋስትና የምናስገባው፣ ኃላፊነታችንስ? የእኛን civil code ብታዩ ዓለምም እንደዚሁ ነው። ምናልባት ሁላችሁም ዛሬ አይኖራችሁም፣ አንዳንዶቻችሁ መኪኖች ይኖራችኋል። መኪናችሁን ስለምትወዱት እንዳው እንዳይጎዳባችሁ ቢጎዳም ለማሳደስ ብቻ አይደለም ኢንሹራንስ የምትገቡት። የእናንተ ንብረት የሌላ ሰውን ንብረት ማጥፋት ይችላል። የ300 የ400 ሺህ ብር መኪና በሚሊየን፣ በመቶ ሺህ፣ በስንት 7፣ 8፣ 10፣ 20፣ 30 ሚሊየን ብር የሚያወጣ መኪና ሊገጭ ይችላል። ያ ደግሞ ኃላፊነታችሁ ነው። ስለዚህ እንደ ኢንሹራንስ ያለ ነገር ከሌላችሁ እንዴት አድርጋችሁ ነው የምትከፍሉት ያንን ጉዳት? የኢንሹራንስን ጥቅም እንደዚህ ፊታችሁ አፍጦ አታዩትም። ነገር ግን የለበሳችሁት ልብስ፣ ጫማ፣ የምትማሩበት መጽሐፍ፣ ይሄ እዚህ ያለንበት አዳራሽ፣ ሁሉ ነገር የኢንሹራንስ ግብአት አለበት። ስለዚህ ሰዎች ራሳቸውም ሆኑ የነሱ የሆኑ ንብረቶች ወይም ደግሞ ሰዎች ለሌሎች የሚያደርጉትን ድጋፍ እንዳለ እንዲቀጥል ለማድረግ ዋስትና መግዛት ማለት ነው። ስለዚህ ለተመሳሳይ አደጋ ወይንም ጉዳት የተጋለጠ ንብረትና የተጋለጡ ሰዎች ጉዳት በሚደርስበት ጊዜ የጉዳቱን ጫና በሁሉም ጫንቃ ላይ በማሳረፍ አንዳንዶቹን ብቻቸውን ይዟቸው ጉድጓድ ውስጥ እንዳይገባ የማድረጊያ mechanism ነው ኢንሹራንስ። I mean, basically ብዙ ጊዜ ሰዎች አንዳንድ ጊዜ በስራዬ ላይ የሚገጥመኝ እኔ እኮ 5 ዓመት 10 ዓመት ለእናንተ መገበር ነው እንጂ አንዲት ቀን አደጋ ደርሶብኝ አያውቅም ይለኛል። አዎ የኔ ጌታ ትክክል ነህ። ነገር ግን ለእኛ አይደለም የምትገብረው። በዚህ ስራ ውስጥ አደጋ የማይሰሩት ሰዎች አደጋ ለሚያደርሱት ሰዎች ነው እየከፈሉ ያሉት ብለናል አይደለም? ጉዳቱን በሁላችንም ትከሻ ላይ ማሳረፍ አንድ ላይ ይዞን ወደ ጉድጓድ እንዳንገባ በሀገር ደረጃም ልታዩት ይገባል። ከብዙ ሰዎች ኪስ ወይም ካዝና ወይንም account ትንንሽ ገንዘቦችን አጠራቅሞ ለኢንቨስትመንት ያውላል። ለማንኛውም ምናልባት ስለ ኢንሹራንስ የጮሌዎች ስራ ነው፣ እንዲያው መጥፎ መጥፎ ነገሯን በትንንሽ ፊደል ነው እየጻፉ በኋላ አደጋ ሲደርስ ይችን አላረክም፣ ይችን አላሟላህም የሚሉ ናቸው የሚባለውን ብዙውን ጊዜ ስህተቱ ከኢንሹራንሶቹ ብቻ ላይሆን ይችላል። ኢንሹራንሶቹ አያደርጉም ወይም አይደረግም አልልም፣ ሊደረግ ይችላል። ትልቁ ግን contributing factor ኢንሹራንስ ገዢዎች አደጋው እስኪደርስ ድረስ ፖሊሲያቸውን አያነቡም። ይህን ያህል ካልኳችሁ በኋላ እናንተ በምታነሱት ጉዳይ ላይ ብነጋገር ይሻላል። እግዚአብሔር ይስጥልኝ። Thank you።
ኑሮና ቢዝነስ።
ኢትዮጵያ የኢንሹራንስ ገበያ ወይም ደግሞ የኢንሹራንስ market ኢትዮጵያ ላይ ምን ይመስላል? ምንድን ነው አብዛኛው የምትታሙበት ነገር ላንሳና ስትራቴጂ የለውም። ኢትዮጵያ ላይ የኢንሹራንስ ገበያ ስትራቴጂ የለውም። ሌላው ከዚህ ተዛማች የሆነው አሁን ኢትዮጵያ ውስጥ የከተሜው ብቻ ሳይሆን ገበሬውም ብዙ ንብረት ሀብታም እየሆነበት ያለ ኢኮኖሚ ነው። ለእንደዛ አይነት ለገበሬው የሚመጥን ወይም ደግሞ በአጠቃላይ ከሀገራችን ሁኔታ ጋር የሚሄድ ስትራቴጂ አለው ወይ የኢንሹራንስ ዘርፉ ማለት ነው?
በቅድሚያ የኢንሹራንስ ሚና ወይም የኢንሹራንስ share በዛሬይቱ ኢትዮጵያ ውስጥ ወይም በዛሬይቱ ኢትዮጵያ ኢኮኖሚ ውስጥ ምን ይመስላል ለሚለው ትክክል ነው። በጣም እጅግ በጣም ኢምንት ነው። ለአንዳንዶቻችን ለ17፣ ለ18 ወይም ለ20 ዓመታት ያህል ተዘግቶ የነበረ፣ በ monopoly ብቻ ይካሄድ የነበረ የኢንሹራንስ ገበያ ተከፍቶ ዛሬ 17 ኢንሹራንስ ኩባንያዎች አሉ ማለቱ እንደ አንድ ትልቅ እመርታ ሊታይ ይችላል። መጀመሪያ ነገር ትልቁ በኢኮኖሚ ውስጥ የሚነሳው፣ በዛሬ ጊዜ ደግሞ በዓለም ውስጥ የምናነሳው ስለ ንግድ፣ ስለ ኢንቨስትመንት ስናወራ ሁል ጊዜ የሚነሳ ቃል አለ፣ ተወዳዳሪነት። በጣም efficient የሆነ allocation of resources ሊኖር የሚችለው ተወዳዳሪነት ሲኖር ነው። ኢትዮጵያ ውስጥ ተወዳዳሪነት የለም። I mean እኔ ይህንን ግንባሬን ሳላጥፍ የምናገረው ነገር ነው። ኩባንያዎች ስናቋቁም በእውነቱ ከሀገራችን ወይም ከ group ኣችን ውጪ ተወዳዳሪ ለመሆን አስበንበት ስትራቴጂ አውጥተን ነው እያቋቋምን ያለ ነው። በተቻለ መጠን ሀብቱ እና risk ኡ፣ ምክንያቱም risk ኡ apply የሚያደርገው ሀብቱ ሲፈጠር ነው እና ያንን ስራ ለመስራት የግዴታ መውጣት አለብን። Micro insurance ይደረጋል። እያንዳንዱ ገበሬ እያንዳንዷን ጥጃ insure የሚያደርግበት facility አለ። ግን ይሄ የግዴታ የመንግስት ድጋፍና ቅድም እንዳልኩት affirmative action ይጠይቃል።
ለምሳሌ እንደ ኬክ ብንቆጥረው ኬኩን የማስፋት ስትራቴጂ፣ የማሳደግ ስትራቴጂ የለም። አንድ ትልቅ ነጥብ የሚነሳ ኢንሹራንስ ላይ እሱ ነው። ኬኳ ማለት ትንሽ ሆና እሷ ላይ እንዴት አድርገን እንብላ አንድ ነገር ነው። ይሄ ሁሉ ብዙ ነገር ምክንያቶች ሊጠቀስ ይችላል። ግን ኢንሹራንሱ ላይ focus ስናደርግ ግን ከዚህ ጋር ተያይዞ አብዛኛው ጊዜ የሚጠቀሰው ምንድን ነው? ወይ በጉልበት በቃ መንግስት ካላስገደደ መኪናህን insure ዋስትና አስገባ ካልተባለ፣ ወይም ደግሞ ባንክ ብድር ሲፈለግ ቤቱ insured ነው ወይ ካልተባለ የኢንሹራንስ ዘርፉ ተዋናያን ራሳቸው market ኡን ወይም ደግሞ ገበያውን አያሰፉትም።
Number one እቀበላለሁ። የተገኘውን ኬክ የመቋደስ ወይም እሷን የመቀራመቱ ጉዳይ ላይ ብቻ ሳይሆን ኬኩ ራሱ ትልቅ እንዲሆን ኬኩን የማሳደግ ስራ እየሰራችሁ ነው ወይ ነው። በቂ ስራ እየተሰራ አይደለም። እንዳልኩት ግን ከባቢው ቀደም ብዬ describe ያደረግኩት ከባቢ ለዚህ አይነቱም ስራ ብዙ የሚረዳ አይደለም። ምክንያቱም ቅድም እንዳልኳችሁ market ኣችን segmented ነው። በ business criteria ሳይሆን በሌላ criteria፣ በ non business criteria segmented ነው market ኣችን። መሆን የለበትም ነው። እዚህ ላይ encouragement ያስፈልጋል። መንግስት ራሱም ኃላፊነት ወስዶ ማድረግ አለበት። ችግራችን እኛ አሁን viable የሆኑ ተቋሞች አይደሉም እየፈጠርን ያለ ነው። እዚሁ በራሳችን በጂኦግራፊያችን ውስጥ ሆነን መለኪያችንም እኛው ሆን ለኪዎችም እኛው ሆን አይደለንም። ትንሽ ነን ገና። እኔ በእውነቱ የኢንሹራንሱ እንዲያውም እጅግ በጣም የበለጠ ነው። እሱ ደግሞ አንደኛ አቅም እየተገኘም የመጣው አሁን ነው። ኢንሹራንስ የመግዛት አቅምም ያስፈልጋል። ኢንሹራንስ ኩባንያዎች አሁን ያለ ነው እዚህ ለምሳሌ እዚሁ ከተማ ውስጥ ብቻ concentrate አድርገን የምንቀጥል ከሆነ survive ለብዙ ጊዜ የምናደርግ አይደለንም።
ኑሮና ቢዝነስ።
ቆንጆ ገለጻ ነበረ። እኔ አንድ አጭር ጥያቄ ነው ያለኝ ወይም ገለጻ ልበለው። ምናልባት አሁን በሀገራችን ያሉት የኢንሹራንስ company ዎች የሚሰጡት አገልግሎት አንድ አይነት ነው የሚባል ነገር አለ እና አዳዲስ አገልግሎት አሰጣጥ product differentiation እንግዲህ በ company ዎች መካከል አይታይም የሚባል ነገር አለ። ይሄ እውነት ነው ወይ? እውነት ከሆነስ ምክንያቱ ምንድን ነው? እንዲዎች አጠር ያለች።
አንደኛ የ limitation ጉዳይ ነው። Basically limitation ከሁለቱም side demand ሲኖር ነው supply የሚገኘው አይደለም። ስለዚህ ፈላጊ የሌለውን product እንትን መፍጠሩ ወይም ሌላው sophisticated economies ጋር ያለው እኛ ጋር አይኖርም። አሁን ለምሳሌ የቀብር ስነ ስርዓት ኢንሹራንስ በሀገራችን ውስጥ አሁን በቅርብ ጊዜ ነው የተፈጠረው። ምክንያቱም አሁን demand አለው። Product differentiation እንግዲህ sophisticated market ሲሆን sophisticated products እናወጣለን። But you should never forget በቂ ያንን product የሚፈልጉ በቂ client ኦች መኖር አለባቸው። አለበለዚያ ቅድም ያነሳሁት statistical, the law of great numbers, statistical probability ው ምንድን ነው? በ coin ነው ብዙ ጊዜ የሚያስተምሩን አይደለም። አንድ coin ወደ ላይ ወርውረህ ሲያርፍ ብትመለከት head ወይም አንበሳ ወይም ጎፈር ይባል ነበር ድሮ። ምንድን ነው እሱ? ዘውድ ወይም ጎፈር። Okay፣ ይሄንን for an unlimited number of times to infinity ከወሰድከው the chances are 50 ጊዜ ጎፈር፣ 50 ጊዜ ዘውድ ታገኛለህ ነው። Okay, so we have to have sufficient number of homogeneous risks ኢንሹራንሱ operate እንዲያደርግ። Unique የሆነች ነገር ስትመጣ ለምሳሌ art ምናምን insure የሚያደርጉ አሉ። እዚህ ሀገር አናደርግም፣ Lloyd's ነው የምንወስደው። በዚህ እነሱ ኢትዮጵያም ውስጥ እና 182 አገር ውስጥ፣ ከ182 ሀገር ውስጥ ከኛ ሀገር ውስጥ ምናልባት አምስት ወይም አራት ይሆናሉ art insure የሚያደርጉ። I remember we did it for አፈወርቅ ተክሌ the late, okay። ከሌሎችም ሀገሮች እንደዚህ አይነት risk ኦች ስለሚኖሩ አንድ ላይ እነሱ ሲያከማቿቸው justify ያደርጋል። አለበለዚያ ለአንዲት ነገር አንድ product ፈጥሮ መቀመጥ ማለት it doesn't make sense፣ business sense ስለማይሰራ ነው እንጂ of course እኛም ራሳችን ደግሞ limitation አለን የቱን ያህል እንደምናውቅ።
ይሄ ግንዛቤ ከማስጨበጥ አኳያ ምንም የተሰራ ነገር የለም። አብዛኛው ቢዝነሱ ያለው አዲስ አበባ ውስጥ ነው እና ክልል ላይ ትንሽ ጥቂት ከተሞች ላይ ነው ያለው። ቢዝነሱ ለቀሪው ለተቀረው ማህበረሰብ ከማስፋፋት አንጻር ምን እየተሰራ ነው ያለው? ግንዛቤ ማስጨበጥ ስራ ምን እየተሰራ ነው? የለም፣ ዜሮ ነው ማለት እንችላለን።
በዚህ በትርፉ ላይ በትርፋማነት ኢንሹራንስ ውስጥ ገብቶ ሰርቶ ትርፋማ ለመሆን ምናልባት አንዱ risk ሊሆን የሚችለው ነገር ጉዳት የሚደርስባቸው እቃዎች፣ material ኦች ወይም service ኦች ሊሆኑ ይችላሉ። Overestimate ወይም underestimate የሚደረጉበት ጊዜ አለ እና እነዚህን ነገሮች ለመከላከል እኛ ሀገርም አሁን አንዳንድ ነገሮች ምናልባት አሁን መኪና አንድ ሰው መኪና ከተበላሸበት ወይም መኪና የሆነ አገልግሎት ከከሰረበት እቃ በላይ የሆነ ነገር ያቀርባል ወደዛ ድርጅት ማለት ነው እንዲተካለት ሲፈልግ። ስለዚህ እንደዚህ አይነት ነገሮችን ቁጥጥር ለማድረግ ምንድን ነው የሚሰራውና በትርፋማነቱ ዙሪያ ላይ ምን አይነት system ቢዘረጋ የኢንሹራንስ አገልግሎት ትርፋማ ሊሆን ይችላል የሚለውን ጥያቄ ለማንሳት ነው። አመሰግናለሁ።
ኢንሹራንስ ጋር ስንመጣ በትክክለኛ claim ኣችን process አይደረግም። አንዳንዱ ኢንሹራንስ company ዎች፣ ኢንሹራንስ ድርጅቶች ላይ እምነት እስከ ማጣት ድረስ የደረሰበት አለ። እንግዲህ እነዚህ ጥያቄዎች ሰብሰብ አድርገው እስቲ ባለን ጊዜ አጠር አድርገው ይመልሱልን።
በአመት አንድ ጊዜ ወይም ሁለት ጊዜ particularly የሚፈሩት ነገር ካለ እስከ 3 ወር እያንዳንዷ claim file ም የምትታይበት ሁኔታ አለ በሀገራችን። Of course monthly ወይም quarterly returns report ይደረጋል። የምንሰራው ስራ ሁሉ ሪፖርት ይደረጋል እና በጣም regulated industry ነው። And regulation መደረጉ መጥፎ ነው መባል አይቻልም። ትክክል ነው። እንዳልኩት knowledge based regulation ይሁን ነው እንጂ regulation አይኑር፣ እንደፈለገን እኛ እንፈንጭበት የሚባል አስተሳሰብ የለም። Coverage ኡ የኢንሹራንስ ከተማ ውስጥ ብቻ ሆኗል። Actually የብዙዎቹ ነገሮች ነው፣ የኢንሹራንስ ብቻ አይደለም። ግን totally ም ደግሞ ትክክል አይደለም። Insurance service ዛሬ ብትፈልግ I think practically almost every corner of Ethiopia ታገኛለህ። ባንኮችም እንደዚሁ። I mean, mind you, after all ኢንሹራንስ ቅድም እንዳልኩት በ1900 ነው የጀመረው። ኢንሹራንስ ኩባንያ በ1900 ተቋቋመ ማለት አይደለም። ግን ስለ ዛሬ ኢንሹራንስና ባንክ ስናወራ 21 ዓመት ነው የምናወራው፣ 22 ዓመት ነው maximum እኮ። በደርግ ጊዜ እኮ እነዚህ በሙሉ ጠፍተዋል። እኔ እኮ ኢትዮጵያውያኖች መጥታችሁ ማቋቋም ትችላላችሁ ከተባለ ወዲህ ነው አሁን የተቋቋምነው። እንደምለው እንግዲህ ኢትዮጵያ መድን ድርጅትን ጨምሮ 17 ነን ዛሬ። ባንኮች ወደ 19 ደርሰናል። So መጥፎ አይደለም፣ ግን ይህን ያህልም ደግሞ ለሐሜት የምንጋለጥም መሆን የለብንም። አቅም ያስፈልጋል። እንዲያውም ዛሬ ምልህ sorry technical ነው። 3 ሚሊዮን ብር ነበረ ለምሳሌ life insurance የማይሰራ ኩባንያ ኢንሹራንስ ለማቋቋም 3 ሚሊዮን ብር ነበር ካፒታሉ። በ3 ሚሊዮን ብር ነው ኢትዮጵያን በሙሉ ምልህ ቢሮ ከፍተህ የምታዳርሰው? No። መጀመሪያውኑ conceptually እንትን አልነበረም። ዛሬ 60 ሚሊዮን ይጠይቃል። ከ life ጋር 75 ሚሊዮን ዛሬ የተሻለ ነው። Anyway, we are moving ahead። ስለዚህ እንደው totally ተስፋ የሚያስቆርጥ አይደለም ለማለት ነው። Claims investigations, yes፣ ሰዎች ዝም ብለው የፈለጉትን ዋጋ ማስቀመጥ አይችሉም። አንድ ኢንሹራንስ የሚገባ ንብረት ላይ መኪናን እንውሰድ። ሰዎች ብዙ ጊዜ ኢንሹራንስ premium ኡ እንዳይበዛባቸው ዋጋውን ዝቅ የሚያደርጉ አሉ። But የኢንሹራንሱ ቴክኒክ ምንድን ነው የሚለው? 100 ብር የሚያወጣን ንብረት በ50 ብር insure ያደረገ ሰው ንብረቱ intrinsically 100 ብር የሚያወጣ እስከሆነ ድረስ 50ውን ለኢንሹራንስ risk ሰጥቷል። 50ውን ግን እሱ ራሱ risk ኡን ተሸክሟል ማለት ነው። ስለዚህ አደጋ ሲመጣ እኩል ለእኩል መካፈል አለባቸው የአደጋውን cost። That is what insurance tells you። ስለዚህ ትክክለኛ ዋጋ መኪና insure አደርጋለሁ ሲመጣ እኔ ብዙ ጊዜ ምለው ምንድን ነው፣ ዋጋው ስንት ነው ስለው፣ ይሄን መኪና ዛሬ ልግዛህ ብልህ በስንት ትሸጠዋለህ? Ask him, okay። ምክንያቱም የ100 ብር መኪና በ50 ብር ሊሸጥልኝ አይፈልግም። So usually, I mean, it's one of the questions እኔ እጠይቅ የነበረው ኢንሹራንስ በሚሸጥበት ጊዜ። So ኢንሹራንስ የሚገባው ለትክክለኛ ዋጋው ወይም ከዚህን በላይ ያለውን አደጋ ብቻ ነው እንድትሸፍንልኝ የምፈልገው። Deductible excess ይባላል። መኪና ያላችሁ ሰዎች ታውቁታላችሁ። አንድ አደጋ አድርጎ ሲሄድ አንድ ሰው የመጀመሪያ መነሻ የሚባል አለ። የመጀመሪያውን 500 ብር ራስህ ትችላለህ ይባላል። ሐሰት ዋጋ መጥቶ ክፈሉኝ ቢል ኢንሹራንስ ኩባንያዎች አሏቸው claims inspectors የሚባሉ፣ ፖሊስም መጠቀም ይችላሉ። ያልተገለበጠ መኪና ወይንም እነሱ ገፍተው ያቃጠሉት ወይም ገደል ውስጥ የከተቱት መኪና ሊኖር ይችላል። ያንን ፖሊስ investigation ይደረጋል። Criminal ነው እሱ። Okay። እና minimize ለማድረግ ይሞከራል። ግን I tell you፣ ኢንሹራንስ ኩባንያዎች አንዳንድ ኢንሹራንስ ገዢዎችን ያታልሏቸዋል እንበል እንጂ ብዙዎች ገዢዎችም፣ I mean ኢንሹራንስ ገዢዎች ኢንሹራንስ ኩባንያዎችን ያታልሏቸዋል።
እኔ በተሰምጦ ሳዳምጥ ከዚህ የተለያየ ምልክት እየሰጡኝ ነው። ከተባለው ሰዓት በላይ እየሄድን ነው። ሌሎችም
I'm sorry፣ አንድ ነገር ግን ሳልል እንዳታቋርጠኝ ላመሰግን እፈልጋለሁ። Honestly እንዲህ አይነቱ ፎረም መፈጠሩ ራሱ ቅድም ያነሳኸውን ስለ ኢንሹራንስም ስለ ሌሎችም ከኑሯችን ከህይወታችን ጋር ግንኙነት ስላላቸው ነገሮች፣ በጣም things that touch us፣ ስለ እነሱ አይነት ነገሮች ለመወያየት ይሄንን መድረክ በመፍጠርና initiative ን በመውሰድህ በእውነቱ ከልብ ማድነቅ ብቻ ሳይሆን አመሰግንሃለሁ። Because this is absolutely
በጣም አመሰግናለሁ። አቶ ዛፉ ኢየሱስ ወርቅ ዛፉ ጊዜያቸውን ሰውተው እዚህ በመገኘቶ ይህን ገለጻ በመስጠቶ በጣም በፕሮግራሙ ስም እና እዚህ ባሉት ተመልካቾች ስም በጣም ላመሰግን እወዳለሁ። እንግዲህ በጣም አመስግኑልኝ።